መጽሐፈ ሲራክ ምዕራፍ 1። የጥበብ ሁሉ መገኛዋ ከእግዚአብሔር ዘንድ ነው፣ ለዘላለም ከእርሱ ጋር ናት። የባሕር አሸዋን፣ የዝናብ ጠብታን፣ የዘመንን ቁጥር ማን ቆጠረ? የሰማይን ምጥቀት፣ የምድርን ስፋት፣ የባሕርን ጥልቀት ጥበብን ማን መርምሮ አገኘው? ጥበብ ከሁሉ አስቀድሞ ተፈጠረች። የጥበብ መታሰቧ ከጥንት ጀምሮ ነው። የጥበብ ስራዋ ለማን ተገለጠ? ምክሯንስ ማን አወቀ? ጥበብ አንድ ነው፣ በማያውቁት ሰዎች ዘንድ ፈጽሞ የሚያስፈራ ነው። እግዚአብሔር በዙፋኑ ላይ ጸንቶ ይኖራል። እርሱ እግዚአብሔር ጥበብን ሰራት፣ አስተማራት፣ ሰፈራትም። እንደ ስጦታውም ሰው በሥጋዊ ሰው ሁሉ አሳደራት፣ ለሚወዷት ሰዎች ሁሉ ሰጣቸው። እግዚአብሔርን መፍራት ክብር ነው፣ የሚያስመካ ተድላና ደስታ ነው። ተድላ ደስታና ዘውድም ነው። እግዚአብሔርን መፍራት የልብ ተድላ ደስታ ነው። ተድላ ደስታን ይሰጣል፣ ደስም ያሰኛል። በሕይወት የሚኖሩበትንም ዘመን ያበዛል። እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበትም ቀን ይከበራል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከእናታቸው ማኅፀን ከተወለዱ በኋላ ለምእመናን ትሰራለች። ከጥንት ጀምሮ ለሰው ተፈጠረች። ከልጆቻቸው ጋር ጸንታ ልትኖር ታመነች። ጥበብን መጥገብ እግዚአብሔርን መፍራት ነው። ሚስጥሩን ትገልጠዋለች። በመምህራን ጉባኤ ተድላ ደስታ ሞልቷል፣ በቦታውም ትምህርት አለ። የጥበብ ዘውዷ እግዚአብሔርን ፍቅር፣ አንድነት ያመጣታል፣ ፈጽሞም ያድናል። ጥበብን ፈጣሪዋ ሰራት፣ ሰፈራትም፣ ለሰውም ገለጣት። የምክርንና የእውቀትን የጥበብንም ምስጢር ገለጠ። የሚያጸኗትንም ሰዎች አገነናቸው፣ አከበራቸውም። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሥርዓቷም በሕይወት የሚኖርበትን ዘመን ያበዛል። በተቆጣ ጊዜ መከራ ይመጣበታልና ቁጡ አመፀኛ ሰው አይጸድቅም። ቅርንጫፎቿም የሕይወት ዘመንን ያረዝማል። ከኃጢአት ለመራቅ ራስን መቆጣጠር። በተቆጣ ጊዜ መከራ ይመጣበታልና ቁጡ አመፀኛ ሰው አይጸድቅም። ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኝሃለች። ጊዜውን እስክታገኝ ድረስ ነገርህን ሰውር፣ ብዙ ሰዎች ጥበብህን ይናገራሉ። በመምህራን ጉባኤ መስለው የሚያስተምሩት ትምህርት አለ። ኃጢአተኛ ሰው እግዚአብሔርን የሚፈራ ሰውን ይጸየፈዋል። ጥበብን ከወደድካት ትእዛዙን ጠብቅ፣ እግዚአብሔርም ጥበብን ይሰጥሃል። ጥበብ ይሉሃል፣ እውቀት ይሉሃል፣ እግዚአብሔርን መፍራት ነው። ፈቃዱም ምግባርና ሃይማኖት ነው። እግዚአብሔርን መፍራት አትዘንጋ። እየተጠራጠርክ እግዚአብሔርን ሁለት ልብ ሆነህ አታገልግለው። በሰው አፍ አትነስ፣ ከንፈሮችህንም ክፉ ነገር ከመናገር ጠብቅ፣ እንዳትጎሳቆል። ሰውነትህም በመከራ እንዳትወድቅ ራስህን አታኩራ። እግዚአብሔርም ሰውረህ የሠራኸው ኃጢአትን ይገልጥብሃል። እግዚአብሔርን በመፍራት አልመጣህምና በብዙ ሰዎች መካከል በመከራ ይጥልሃል። በልብህም ክዳት አለ።